ይስጥልኝ። እንዴት ዋላችሁ? Metal artist አሜን ባደግ እባላለሁ። ወደ ውስጥ እንግባና እንግዲህ ስራዎቻችንን መመልከት እንጀምራለን። ስለዚህ ግቡ። እንግዲህ ይሄ አብዛኛውን ጊዜ የምጠቀማቸው material ኦች ያው እኔ recycle ነው ማድረገው ወይም አይጠቅሙም የሚባሉ እቃዎችን ነው እየቀያየርኩ ወደሚጠቅም ነገር form ወይም ቅርጽ ማመጣቸው። ይሄ ቦይለር ነው። ፋብሪካ ውስጥ፣ ዘይት ፋብሪካ፣ ሳሙና ፋብሪካ ውስጥ ቦይለር ውስጥ ያለ ውሃን የሚያፈላ፣ ዘይትን የሚያፈላ እቃ ነው። እኔ ደግሞ ወደዚህ ወደ ጦር መሳሪያ እቃ ቀየርኩት። እንደምታዩት እንግዲህ ማንም ሰው አይቶ የጦር መሳሪያ መሆኑን በቀላሉ ማወቅ ይችላል ማለት ነው። ይንቀሳቀሳል። ይሄ ልክ ሌሎቹ የጦር መሳሪያዎች መድፎች እንደሚዟዟሩት ይሄም ይዟዟሯል። እየተሽከረከረ የሚተኩስ መሳሪያ ነው። ይሄ እንግዲህ ከሌሎቹ አንጻር ሲታይ ብዙ ጊዜ አልወሰደም። ይሄ የ10 ቀን ስራ ነው። እቃዎቹን collect ካረግን በኋላ መልክ ለማስያዝ፣ ይሄንን form ለማምጣት 10 ቀን ያህል ወስዶብኛል ማለት ነው። ይሄም በመጀመሪያ ዳይኖሰር ነው የሚባለው። ያው በአማርኛ ስም የለውም፣ የእንግሊዘኛ ስሙ ዳይኖሰር ነው። የጠፋ እንግዲህ እንስሳ ነው። ከረጅም ጊዜ በፊት በአፈ ታሪክ የሚታወቅ ነው። እኔ ይሄንን ቅርጽ እንግዲህ በወዳደቁ ነገሮች፣ በመኪና እቃዎች፣ በተለያዩ material ኦች ይሄንን ቅርጽ እንዴት አድርጌ ላምጣው ብዬ ሳስብ እንግዲህ በዚህ መልክ form አድርጌው፣ በዚህ መልክ ቀርጬው ይሄንን ቅርጽ ለማምጣት ሞክሬያለሁ። እንግዲህ እንደምታዩት አብዛኛውን የመኪና እቃ ነው። ይሄ አሁን እዚህ ጋር ብታዩት ፕላቶ ነው፣ መኪና part ነው። እዚህ ጋርም gear ነው፣ ይሄም የመኪና part ነው። እግሩም አካባቢ ኩሽኔት ነው፣ እሱም የመኪና part ነው። እዚህ ጋር የፍሬን ሸራ የላይኛው ክፍል ማለት ነው። ክንዱም ላይ ብታዩ አነስተኛም ቢሆኑ ማንኪያዎች፣ ቢላዋዎች፣ የሞተር ሳይክል ካቴናዎች፣ ይሄ እንደምታዩት ደግሞ ሰንሰለት ነው። Spinal cord ኡን ለማሳየት የተጠቀምኩት material ነው። ከሞላ ጎደል እንግዲህ ይህን ይመስላል ማለት ነው። ይሄ እንግዲህ ያው ትልቁ ስራዬ፣ እስካሁን ከሰራዋቸው ስራዎች ውስጥ ትልቁ ስራዬ ይሄ ነው። Masterpiece የብዬ የምለው ትልቁ ስራዬ ይሄ ነው። ይሄም ስራ ያው እንደምታዩት ከአብዛኛውን ከመኪና እቃ፣ ከትልልቅ truck ኦች የተሰራ ቅርጽ ነው። የጫካ በሬ ወይም wild ox ወይም bull ይባላል። አብዛኛውን እቃዎች የተጠቀምኳቸው ከመኪና ላይ በሚወዳድቁ ወይም spare part ኦች ተጠቅሜ የሰራሁት form ወይም ቅርጽ ነው። ይሄ እንግዲህ ዘመን ባንክ ነው። አሁን already ጨርሰናል። ቦታውን እያዘጋጁ ነው። በአንድ ወር ጊዜ ውስጥ ወደዛ ሄዶ ቦታው ላይ ይቆማል ማለት ነው። እና ይሄ እንግዲህ ትልቁ ወደዚህ length ኡ 4 ሜትር ከ30 ነው። Height ኡ ደግሞ 2 ከ20 ነው። Width ሜትር ከ20 ነው። እንግዲህ ይህን ያህል size ያው በዚሁ በወዳደቀ ብረታ ብረት ወይም spare part ኦች፣ የመኪና እቃዎች የተሰራ ትልቁ ቅርጽ ይሄ ነው ማለት ነው። ወደዚች እንምጣ። እቺ እንግዲህ ostrich ነች ወይም ሰጎን፣ በአማርኛ ሰጎን ነው የምንላት። ይሄም ልክ እንደሌላው አብዛኛውን ነገር የተጠቀምኩት ይሄ እዚህ ላይ ከመኪና እቃ ይልቅ ብዙዎቹ ቢላዋዎችና ባህላዊ ማጭዶች ተጠቅሜያለሁ። ልክ ይሄም እንደሌላው recycle ነው ያደረግኩት። ያው አንገቱን እንደምታዩት ይሄ የ lowbed spring ነው። Sensitive የሆኑ wire ኦች lowbed ላይ የሚደበቅባቸው spring ነው። ይሄን ፊቱ ያው እንደምታዩት ball ኦች ተጠቅሜያለሁ። የኩሽኔት የውስጥ ክፍል ተጠቅሜያለሁ። ይሄ አንገቱ ላይ ያለው bearing ነው።
እዚህ ላይ ያለው የመኪና ትልቅ gear ነው። እሱን ተጠቅሜያለሁ። እዚህ spinal cord ዷን ላይ ልክ የዛ አይነት ቅርጽ እንዲመጣልኝ የተጠቀምኩት material ነው። ይሄ ደግሞ ቢላዋ ነው። ይሄን መስመር የተጠቀምኩበት ይሄ ribs ሷን ወይም ጎድኗን የሚያሳይልኛል ብዬ ያሰብኩት መንገድ ነው። ይሄ የኛ traditional ቢላዋ ነው። እዚህ ጋር ሽቦዎች ተጠቅሜያለሁ። እዚህ ጋር ፍሬን ሸራ ተጠቅሜያለሁ። እግሯ ላይ ያው ፍሬን ሸራ አብዛኛውን ጊዜ ከመኪና እግር ጋር የሚገናኝ ስለሆነ ያንን እንቅስቃሴ፣ ያንን movement፣ ያንን እሳቤ ለማምጣት የምጠቀምበት መንገድ ነው። ይሄ ክርኗ ላይም የብስክሌት የ pedal gear ተጠቅሜያለሁ። እሱም የምትሮጥበትን መንገድ ወይም እንቅስቃሴዋን የማሳይበት way ነው። እንግዲህ አብዛኛውን ነገር የምጠቀምበት ቦታ ይወስነዋል። ምን material፣ ምን እቃ የት ጋር ማድረግ አለብኝ ብዬ አስባለሁ። ከዛ በኋላ ነው ዝም ብዬ በግምት እቃውን አላረግም። እግር ላይ፣ እግር አካባቢ፣ መኪና እግር ላይ የሚሆን ነገር የመኪና እቃ ነው የምፈልገው። በዚህ በዚህ መልክ እያረኩ ነው የምጠቀመው። እንደምታዩት ደግሞ ሌላው ነገር በአንድ እግሯ ነው የቆመችው። 1 ኩንታል ነው የምትመዝነው፣ ግን በአንድ እግሯ ነው የቆመችው። ይህንን ለማምጣት እንግዲህ center of gravity ውን balance ኡን ለማምጣት ያው calculation ይፈልጋል። እዚህ ጋር ያለው የእግሯ material strength እና እዚህ የተንጠለጠለው ላይ ያለው የ material strength ልዩነት አለው። ይሄ density ው ወይም strength ኡ ከዚህኛው እግር በጣም ይጠነክራል ማለት ነው። ምክንያቱም ሁሉንም body ዋን የተሸከመው አንዱ እግር ነው። Volume ኡ እኩል ነው። የሁለቱም እግር volume እኩል ነው። Density ው ግን ያ ይበልጣል፣ ወይም strength ኡ ማለት ነው። በዚህ መልክ እያቻቻልኩ balance ሷን ጠብቄ ያው በአንድ እግሯ እንድትቆም አድርጌ ሰርቻታለሁ። ይሄ እንግዲህ ሰምሶማ ወይም እየተዝናና ያለ፣ ቀስ ብሎ በመሮጥ ላይ ያለ ፈረስ እንቅስቃሴ ወይም movement ነው። እንደምታዩት ይሄም ልክ ሌሎቹን እንዳስረዳዋችሁ ይሄም አብዛኛውን እቃ የተሰራው ከትልልቅ የመኪና spare ኦች፣ ሞተር ሳይክል gear ኦች፣ ኩሽኔታዎች፣ ፕላቶዎች፣ ፍሬን ሸራ የመሳሰሉ እቃዎች ነው የተሰራው። እንግዲህ ይሄ twist ያደረገው twisted pipe ነው material ኡ። እዚህ ጋር twist አድርጎ እግሩ ላይ ምናምን ሆዱ ላይ የምታዩት twisted pipe ነው። አብዛኛውን ሙሉ ቅርጹን define ለማድረግ የተጠቀምኩበት material ነው። ተጨማሪ ነው እንግዲህ እነዚህን gear ኦች፣ ኩሽኔታዎች፣ ሽቦዎች፣ አንዳንድ identify መደረግ ማይችሉ የመኪና እቃዎች አሉ። እነሱንም ጭምር ተጠቅሜ ያመጣሁት ቅርጽ ነው። እንግዲህ ይሄን ይመስላል። የወሰደብኝ ጊዜ ከ4 ወር እስከ 5 ወር ጊዜ ነው የወሰደብኝ። ጎሮሮው ላይ ጎሮሮውን ለመስራት ሳስብ ጎሮሮ ሊመስል የሚችል ነገር ምንድን ነው ብዬ መጀመሪያ አስባለሁ። ያንን ሳስብ የሚመጣልኝ ወይም ካለኝ እቃ ውስጥ ወይም ከማገኘው እቃ ውስጥ ምን ሊሆን ይችላል ብዬ ሳስብ twisted ወይም የተጠመዘዘ ነገር center ላይ ከጎሮሮ አንስቼ እዚህ ደረቱ ድረስ አመጣሁት። እንዳልከው ማንም ሰው ሲያየው አሁን ይሄ የጎሮሮ ስሜት ይሰጣል ወይም የጎሮሮ ቅርጽ መሆኑን ማንም ሰው ሊለይ ይችላል ማለት ነው። ሌሎቹን ጉልበቱን አንስተሃል። አሁን ጉልበቱ ጋር ስንሄድ ደግሞ ጉልበት ሊያስመስለው የሚችል ምን ነገር ይኖራል፣ ምን ባረግ ጉልበት ይመስላል ብዬ አስባለሁ። ኳስ ወይም ball ኦች አሉ። በቀላሉ እነሱን ማግኘት ይቻላል ከገበያም። እነሱን ተጠቅመን ጉልበቱ ላይ እንሰራና ልክ ያንን ነገር ከሌላው ጋር እንዲዋሃድ በሽቦ ወይም በተገመደ ሽቦ እንዲዋሃድ አድርጌ ጉልበት አስመስዬ እሰራዋለሁ ማለት ነው። ይህም በእንቅስቃሴ ላይ ያለ አንበሳ ነው። ወይም መጨረሻው አንድን ነገር ሊያድን የመጨረሻዋ moment ላይ ወይም movement ላይ ያለው እንቅስቃሴ ነው። አንበሳ ይሄም ልክ እንደ ሌሎቹ በተለያዩ የ spare እቃዎች የተሰራ ነው። ይሄ ለምሳሌ አንገቱ ላይ ያለውን ብናይ ጸጉር ብዬ ሳስብ፣ አንገቱ ላይ ያለውን ጸጉር ልስራ ብዬ ሳስብ የመጣልኝ የ spring ፍራሽ ሽቦ ነው። ምክንያቱም አብዛኛውን curve ኦች ስላሉት ጸጉሩ ላይ ያንን curve ወይም ያንን curl ለማምጣት ሳስብ የመጣልኝ እሱ ሽቦ ነው። እሱ ሽቦ በአጋጣሚ ስለነበረኝ waste የሆነ እሱን እዚህ ላይ ተጠቀምኩት። ክርኑ ላይ ስታዩት ደግሞ ክርኑ ልክ እዚህ ጋር እንቅስቃሴ ስላለው የአንበሳው ክርን ምንድን ነው የተጠቀምኩት? እዚህ ጋር የብስክሌት gear ተጠቀምኩ። እዚህ ጋር ደግሞ ሌላ የመኪና gear ተጠቀምኩ። እዚህ አካባቢ ጣቱ ላይ እንደዚሁ gear ኦች፣ ምክንያቱም እንቅስቃሴ መክፈት መዝጋት አይነት ነገር እንደ ቫልቭ አይነት ስሜት ስላለው ለዚህ ያንን ስሜት ይገልጽልኛል ብዬ ያሰብኩትን gear ኦች፣ ካቴናዎች፣ ሽቦዎች ተጠቅሜያለሁ። ይሄ የዝሆን ፊት ነው። ይሄ የምታዩት ሳህን ነው፣ የፍትፍት ሳህን ነው ወይም ጎድጓዳ ሳህን ወጥ የሚቀርብበት ወይም የፍትፍት ሳህን ነው። ያው ወድቆ የተገኘ ሳህን ነው። እሱን ወደ ዝሆን ፊት ለመቀየር የተጠቀምኩበት መንገድ ነው። እነዚህ ኩሽኔቶች ናቸው። በቅደም ተከተል የተቀመጡ ኩሽኔቶች ናቸው። ይሄ spring ነው። ይሄም የ lowbed ላይ የሚገኝ spring ነው። ይሄ እንግዲህ ጆሮው ነው። Sheet metal ነው የተጠቀምኩት። የጆሮውን ጠርዞች ወይም edge ኦች በካቴና ቀርጬዋለሁ። ይሄ እንግዲህ የግመል ቅርጽ ነው። ማንም ሰው ያው identify ያደርገዋል በቀላሉ። እነዚህ እንግዲህ አብዛኛውን ለየት ባሉ material ኦች ነው የተጠቀምኩት። ለምሳሌ እዚህ ጋር ይሄንን ብንወስድ ከአካላቱ ክፍሎች ውስጥ እዚህ አካባቢ ያለው ውሃ ማጠራቀሚያ ነው። ለብዙ ጊዜ ውሃ ሳይጠጣ መቆየት ይችላል የሚባልበት ምክንያት እዚህ ጋር ባለው በውሃ ማጠራቀሚያው ምክንያት ነው። ይሄንን የውሃ ማጠራቀሚያውን መስራት ሳስብ እኔ የመጣልኝ የሞተር ሳይክል ሰልባትዮ ነው። ይሄን ሰልባትዮ እንደ ውሃ ማጠራቀሚያ አድርጌ ወሰድኩትና እዚህ ቦታ ላይ ያስቀመጥኩት። እንደምታዩት ሱዙኪ የሚል ጽሑፍ አለው። የሞተር ሳይክል ቤንዚን ማጠራቀሚያ ነው። ይህንን ቦታ ይተካልኛል ብዬ አስቤ የሰራሁት ስራ ነው። እንግዲህ ማንም ሰው በቀላሉ ምን ሊሆን ይችላል ብሎ ማሰብ ይችላል ማለት ነው። ይሄ እንደምታዩት ደግሞ relief ወይም የግድግዳ wall art ይባላል። ቢራቢሮ ነች። ቢራቢሮን በተለያየ colorful የመኪና እቃዎች እንደገናም በራሳቸው natural በራሱ በመኪና እቃው color የተሰራ ቢራቢሮ ነው። እዚህ ጋር እንደምታዩት ከቸቢቴ አለ፣ ፒንሳ አለ። ወዲቃዋ ላይ የተጠቀምኩት ያገኘሁትን material color እንዲሰጠኝ ብዬ የተጠቀምኳት ከነ ራሳቸው naturally ካላቸው color ኦች ጋር አርጌ የተጠቀምኩት material ነው። እዛ ጋር የውሃ ቆጣሪ ነው። እንደምታዩት ጭንቅላት አርጌ የተጠቀምኳት material ነች። ይሄ ፍሬን ሸራ ነው። እዚህ ጋም ስትመጣ አሮጌ የተነቃቀለ ፍሬን ሸራ እቃ ነው። ይሄ ብስክሌት gear ነው። ወደዚህ ጋም ስትመጣ ይሄ ተለቅ ያለ እንደዛው አይነት የፍሬን ሸራ material ነው። አብዛኛውን እንግዲህ እነዚህን የተጠቀምኩት እንደዚሁ ከወዳደቁ እቃዎች ነው የተጠቀምኩት። Color ራሱን አልቀየርኩም። የነበረውን color አርጌ ነው የተጠቀምኩት። ቢራቢሮ ነው። አብዛኛውን ለቤት ውስጥ፣ ሬስቶራንት ላይ፣ ቤት ውስጥ፣ ትልልቅ መዝናኛ ቦታ ላይ የግድግዳ ጌጥ ሆኖ ማገልገል ይችላል። አንዳንድ ሰዎችም በዚህ አጋጣሚ ይሄንን እያዩ order የሚያደርጉኝ ሰዎች አሉ። በሚፈልጉት መልክ ቤታቸው ላይ የሚጠቀሙትን በማስጌጥ የሚፈልጉትን መልክ አድርጌ እሰራለሁ ማለት ነው። ይሄ እንግዲህ ቅድም ያያችኋቸውን ስራዎች የሰራንበት ስቱዲዮአችን ወይም ወርክሾፓችን ነው። እንደምታዩት እንግዲህ ያው ወርክሾፓችን ከተለያዩ material ኦች ነው አብዛኛውን እንግዲህ እነዚህን ስራዎች ከዚህ ብንጀምር አሁን ለምሳሌ ይሄ በስራ ላይ ያለ የኒያላ ቅርጽ ነው። ቅድም እንዳስረዳዋችሁ አብዛኛውን ነገር ያው ከመኪና እቃ ነው የምሰራው ብያችኋለሁ። ይሄም እንደዛው እንደምታዩት ሆድ ዕቃ አለው፣ ፕላቶ አለ፣ የተለያዩ gear ኦች አሉ። በዚህ መልክ ነው እንግዲህ ወርክሾፑን ወይም ስቱዲዮአችንን እየተጠቀምን ያለ ነው ማለት ነው። እኔ ከትውልዴ ጀምሮ ያው ከእንስሳት ጋር ነው ያደግኩት፣ ሐይቅ ዳር ነው ያደግኩት። ቤተሰቦቼ መሀል ፈረሶች፣ ከብቶች ነበሩ። እነዛን inspire አድርገውኛል ብዬ ነው የማስበው። ምክንያቱም አብረውኝ ያደጉ ነገሮች ናቸው። አሁን እነዚህ አብዛኛውን ለምሳሌ አሳ ብትወስድ እኔ ከአሳ ጋር ነው ያደግኩት፣ ሐይቅ ዳር ነው እድገቴ እና ብዙ ጊዜ ውሎዬ ብዙ ጊዜን የማሳልፈው እንስሳቶች ባሉበት፣ አዋፋት ባሉበት አካባቢ ነው ማሳልፈው። ሲመስለኝ እና ሳስብ መነሻዬ እንስሳት ላይ ስራዎችን ጊዜን የማጠፋበት ብዬ ሳስብ inspire ያደረገኝ ያ የኖርኩበት ያደግኩበት ያ ከእንስሳት ጋር የኖርኩበት መንገድ ነው ብዬ አስባለሁ። ወደዚህ ስንመጣ ደግሞ እነዚህ ያው እንደምታያቸው ይሄ ሲጀመር አካፋ ነው። አካፋ ላይ የሰራሁት ቅርጽ ነው። Face mask ነው። የአፍሪካውያን face mask ነው። ያንን ማስክ የአፍሪካውያን የማስክ ቅርጽ ለማምጣት አስቤ የሰራሁት ነው። እዚህ አፉ ላይ የተጠቀምኩት እንደምታዩት ቁልፍ ነው። የራሱ የእያንዳንዱ ትርጉም አለው። ሰው እንግዲህ ማንኛውም ሰው አይቶ የሚፈልገውን ትርጉም መስጠት ይችላል። እኔ የራሴ ትርጉም አለኝ። ሌላው ደግሞ ተመልካች አይቶት ይሄ ሊሆን ይችላል፣ በዚህ መልክ አስቦት ሊሆን ይችላል፣ ይሄ ነው ትርጉሙ ብሎ ማንም ሰው የራሱን ሀሳብ መስጠት ይችላል። ምክንያቱም art ስለሆነ ማለት ነው። ወደዚችኛዋ ስንመጣ ደግሞ ይሄ የተሰራበት base ኡ ትልቁ ይሄ ብረት ምጣድ ነው። ትልቅ ይሄ አሻሮ ምናምን የሚሰራበት ብረት ምጣድ ቆርጬ የሰራሁት ነው። አፍንጫው ጋር ስንመጣ ጭልፋ ነው ይሄ። ያው እንደምታዩት የአፍንጫ ቅርጽ አምጥቷል። እዚህ ጋር አፉ ጋር ከንፈሩ ጋር ስንመጣ የፋኖስ footing ወይም እግር የታችኛው stand part ነው። ያው ከንፈር መስሏል። እዚህ ጋር ደግሞ የጥርሷን ጫፍ ያሳያል ብዬ አስቤ የሰራሁት ካቴና ነው። እንደምታዩት ያው ጥርስ ያላት መስላ የተሰራች ስራ ነች። እንባ አለው። ይሄም ሌላውን እንደገለጽኩ ይሄም የራሱ ትርጉም አለው። ትርጉሙ እንግዲህ no more proxy war፣ no more America። እንግዲህ ይሄ proxy war ን የሚገልጽ ነው። በተለያየ መንገድ proxy war ይመጣል። አገራችንን እየጎዳ ያለው የእጅ አዙር ጦርነት innocent ሰዎችን ወይም በጉዳዩ የማይመለከታቸውን ሰዎች የሚጎዳ ነው እና ያንን በእኔ እሳቤ ለመግለጽ የሞከርኩት እሳቤ ነው። ይሄ chain ኡ የሚያሳየው burden ን ነው፣ ጫናን፣ ጭንቀትን፣ stress ን የሚያሳይ ነው። እንግዲህ ይሄ ሽፋሽፍቷ stress ን ያሳያል ብዬ ያሰብኩበት መንገድ ነው። ሳህን ነው። ሳህን ለሁለት ሰንጥቄ የተጠቀምኩት material ነው። ይሄ የቡና መጭመቂያ ነው። ብሌኗ part ቡና ሲጨመቅ ከስር ቡናውን የምትይዘዋ part ነች። እንደ ብሌን አድርጌ የተጠቀምኩባት። ከስር ያለው ቅንድቧ ካቴና ነው። እንግዲህ እንደምታዩት አብዛኛውን እንደዚሁ አይጠቅሙም ከሚባሉ እቃዎች የምጠቀማቸው material ኦች ናቸው። ይሄ የሞተር ሳይክል ሰልባትዮ ሰነጣጥቄ ነው እንግዲህ ሻሽ እንዲመስል አድርጌ የሰራሁት። ቅላቱ ራሱን የቻለ ትርጉም አለው። እዚህ ጋር stress ን ልገልጽበት የፈለግኩበት መንገድ ነው። እዚህ ጋር fade ያደረገ ነገር አለ። እንግዲህ ማንኛውም ሰው ደግሞ የራሱን ትርጉም መስጠት ይችላል። እኔ አስቤ የሰራሁት ይሄንን ነው። እንግዲህ አንድ ስራ ከመስራቴ በፊት ለምሳሌ እቺ peacock ነች። እችን peacock ማታ ሳስባት የሚመጣልኝን እሳቤ ወረቀት ላይ ያሰፍራለሁ። ልክ እዚህ ጋር እንደምታዩት ወረቀት ላይ ያሰፍራለሁ። ወረቀት ላይ ያሰፈርኩትን ጠዋት መጥቼ floor ላይ ስለዋለሁ። ልክ floor ላይ ከሳልኩት በኋላ በብረት trace አደርጋለሁ። ይሄ የሰራሁትን floor ላይ የሰራሁትን life size ቅርጽ ወይም ስዕል በብረት trace አደርጋለሁ። ያንን ብረት አቆምና በቀኝ በግራ እያልኩ ቅርጹን anatomy ውን ለማምጣት እሞክራለሁ ማለት ነው። በዚህ መልክ ነው ስራዎችን ብዙ ጊዜ የምሰራው። ከድሮም ጀምሮ እዚህ የ art ኡ talent ነበረኝ። በሽቦ፣ በእንጨት፣ በድንጋይ የተለያዩ ሽቦችን እየተጠቀምን አንዳንድ ቅርጻ ቅርጾችን እንሰራለን። Talent ኡ ከዛ ነው የመጣው። ቤተሰብ ጋር ደግሞ ብረታ ብረት ስራዎች እንሰራ ነበረ ከቤተሰብ ጋር። ያም አግዞኛል። ይሄንን ቅርጽ ወደዚህኛው ለውጥ እንድመጣ ያ መሰረት ሆኖኝ አግዞኛል ብዬ አስባለሁ። ተማሪ ነኝ፣ የተግባረዕድ ምሩቅ ነኝ። እንግዲህ general mechanics ላይ ነው የተመረቅኩት። እሱም ራሱን የቻለ እንግዲህ ቅድም ሳስረዳችሁ ስለ volume ኡ ስለ density ው ሳወራ የነበረው ያ ትምህርት አግዞኝ ነው። ሳይንሱንም አብሬ ፊዚክሱንም አብሬ እያስኬድኩት ያለሁት እንግዲህ ከትምህርቱ ጋር አያይዤ እየሰራው ስላለ ነው እንግዲህ እንደዚህ አይነት ውጤቶችን ለማምጣት የቻልኩት ማለት ነው። እንግዲህ ያው አንዳንድ ስራዎች ዋጋ ያስከፍላሉ። የምትፈልገውን ለማግኘት የተወሰነ መንገድ መጓዝ አለብህ። እንቅፋቶች አሉ፣ challenge ኦች አሉ። ግን እነዛ ሊያስቆሙ አይገባም። እኔ እነዚህን ስራዎች ስጀምር መጀመሪያ የምፈልገውን ራሴ ነበርኩ የምሰበስበው። ግን ከቅርብ ጊዜ ወዲህ ቆራሌዎች አሉ፣ supplier ኦች አሉ። ይሄን የምፈልገውን እቃ እኔ የምፈልገውን እቃ ስለሚያውቁ ከልምድ የሚያስቀምጡልኝ ሰዎች አሉ። ቆራሌዎች ያመጡልኛል። እኔ እንደው ቢጠፋ ቢጠፋ እኔ ራሴ ደግሞ ወጥቼ ገበያ ላይ የምፈልጋቸው እቃዎች አሉ። እነሱን ገዝቼ ነው የምጠቀመው ማለት ነው። ጋለሪ አልከፈትኩኝም። እንግዲህ በቅርብ ጊዜ ጋለሪ ይኖረኛል ብዬ አስባለሁ። እስካሁን የምጠቀመው ኤግዚቢሽን ነው። ለምሳሌ ቼክ ሪፐብሊክ ኤምባሲ የመጀመሪያ ኤግዚቢሽኔ ነው። ሁለተኛ ኤግዚቢሽኔ አዲስ አበባ National Museum፣ ሶስተኛ ኤግዚቢሽኔ እንደገና ቼክ ሪፐብሊክ በድጋሚ ሄድኩኝ። አራተኛዬን ፈረንሳይ ኤምባሲ አደረግኩኝ። እንግዲህ አሁን ላይ ደግሞ National Museum በቅርብ ኤግዚቢሽን ይኖረኛል ብዬ አስባለሁ። አሁን ደግሞ እየታየ ያለ እንጦጦ National Park ላይ እየታየ ያለ ኤግዚቢሽን አለ። አሁን ማንኛውም ሰው እንጦጦ ቢሄድ ስራዎቼን በቀላሉ ማግኘትና ማየት ይችላል።